يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين المخلصين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين، وعلى آله الطيبين الطاهرين وصحبه الغر الميامين ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ፈቃድ ዛሬ የምንመለከተው የታላቁን ሰሓቢይ የሰልማኑል ፋሪሲይን የእሱን የህይወት ታሪክ ይሆናል። قصتنا هذه هي قصة الساعي وراء الحقيقة الباحث عن الله። ዛሬ የምንመለከተው ታሪክ እውነትን ፍለጋ፣ ፈጣሪውን አላህን ፍለጋ ሲኳትን ስለነበረው ሰሓቢ ይሆናል። قصة سلمان الفارسي رضي الله عنه وأرضاه፣ እሱም የሰልማኑል ፋሪሲይ ታሪክ ነው። فلنترك لسلمان نفسه المجال ليروي لنا أحداث قصته። ሰልማኑል ፋሪሲ እውነትን ፍለጋ ስላደረገው ስለኳተነው ሁኔታና ስለደከመበት ሁኔታ እንዲህ ሲል ራሱ ይገልጻል። قال سلمان: كنت فتى فارسيا من أهل أصبهان። እኔ የፋርስ ወጣት ነበርኩኝ ይላል። ፋርስ ማለት በአሁኗ ኢራን ተብላ የምትጠራው ሀገር ማለት ነው። እና እኔ ኢራናዊ ወጣት ነበርኩኝ። እንደዚሁም የምኖርበትና የተወለድኩበትም ከተማ አስባሃን በመባል ይጠራል። من قرية يقال لها جيان፣ መንደሯ ደግሞ ጀያን ተብላ በምትጠራ መንደር በዛ ተወለድኩኝ ይላል። وكان أبي دهقان القرية፣ አባቴ ደግሞ በዛች ሀገር የዛች ሀገር የዛች አካባቢ መሪ ነበር። وأغنى أهلها غنى፣ እንደዚሁም ከዛ ከአካባቢው ሰዎች ደግሞ ባለሀብት የሚባለውም እሱ ነበር። ወአዕላሁም መንዚለተን፣ በሰዎች ዘንድም ክብር የነበረው ደረጃ የነበረው ሰው ነበር። ወኩንቱ አሐበ ኸልቂላሂ ኢለይህ ሙንዙ ውሊድቱ፣ ከተወለድኩበት ቀን ጀምሮ አባቴ ለእኔ ከፍተኛ ፍቅር ነበረው። ከኔ በላይ የሚወደው ማንም አልነበረውም። ثم ما زال حبه يشتد ويزداد على الأيام፣ ከዚያም ለእኔ ያለው ፍቅርና እንክብካቤ እየጨመረ እየጠነከረ ሄደ። ቀን ቀንን በተካ ቁጥር፣ እድሜ እየጨመረ እያደግኩ በሄድኩ ቁጥር ለእኔ ያለው ፍቅር እየጨመረ ይበልጡኑ እየጠነከረ ሄደ። حتى حبسني في البيت፣ እቤት ውስጥ ከቤት እንዳልወጣ እቤት ውስጥ እንድቀመጥ እስከሚያደርገኝ ድረስ خشية علي፣ በእኔ ላይ በመስጋት የሆነ ነገር ይደርስበታል፣ ችግር ይደርስበታል በማለት ከቤት እንዳልወጣ እስከሚያደርገኝ ድረስ በጣም ውዴታውና ፍቅሩ ጨመረበት። كما تحبس الفتيات፣ ልጃገረዶች ከቤት እንዳይወጡ እንደሚከለከሉት ሁሉ እኔንም ከቤት እንዳልወጣ አባቴ ከለከለኝ። وقد اجتهدت في المجوسية፣ እኔ ደግሞ በመጁስያ ሃይማኖት ብዙ ደክም ያለሁኝ። መጁሳ ማለት በወቅቱ ኢራኖች ሲገዙት የነበረው አምላክ ብለው ሃይማኖት ብለው የያዙት የነበረው ምንድን ነበር? እሳት አምልኮ ላይ ነበሩ። ያኔ እሳት ያመልኩ ነበርና የሃይማኖቱ ስም መጁሳ ተብሎ ይጠራል። እና እኔም በመጁሳ እምነት ላይ ብዙ ደክም ያለሁኝ ይላል። حتى غدوت قيم النار التي كنا نعبدها፣ حتى እሷን ያቺ የምናመልካትን የምንገዛትን እሳት ለማቀጣጠል ኃላፊነት ለእኔ ተሰጥቶኝ ነበር። ያኒ የዛ የመጁሳዎች የቤተ አምልኮታቸው ኃላፊ እኔ ተደርጌ ነበር። وأنيط بي أمر إضمارها حتى لا تخبو ساعة في ليل أو نهار፣ በምሽትም ሆነ በቀንም ለአንድ ሰዓት ያህል እንኳን እሳቷ እንዳትጠፋ፣ እሳቷ እንዳትከስም እኔ ያንን እንድቆጣጠር፣ በየጊዜው እሳቱ እንዳይጠፋ፣ እሳቱ እንዲቀጣጠል የዛን ኃላፊነት ለእኔ ተሰጠሁኝ። وكان لأبي ضيعة عظيمة تدر علينا غلة كبيرة وكان أبي يقوم عليها ويجني غلتها። ለእኛ ደግሞ ትልቅ عقار፣ ትልቅ የአትክልት ቦታ፣ የሲናዓ ቦታ ነበረን። አባቴ ደግሞ ስራው እዛ ቦታ ላይ ነበር ስራውን የሚያካሂደው። وفي ذات مرة ከለታት አንድ ቀን شغله عن الذهاب إلى القرية شاغل፣ ወደዛ ወደ ስራው ቦታ ከመሄድ የሚያስቀር ነገር አጋጠመው። አንድ ቀን ቀርቶ አያውቅም ነበር። ከስራው ቦዝኖ አያውቅም ነበር። የዛ ቀን ግን የሆነ ነገር አጋጠመውና ወደ ስራው ቦታው ሳይሄድ ቀረ። فقال يا بني፣ ከዚያም ለእኔ አንተ ልጄ ሆይ፣ إني قد شغلت عن الضيعة بما ترى فاذهب إليها وتول اليوم عني شأنها። ዛሬ እንደምታየው እኔ ወደ ስራ ቦታ ሂጄ ስራ መስራት አልቻልኩኝም፣ مشغول ሁኛለሁ፣ በሌላ ነገር ተወጥሬያለሁኝ። አንተ ሂድና እኔ ስሰራው የነበረውን ስራ ኃላፊነቱን አንተ ወስደህ ለዛሬ አንተ ስራ ብሎ ወደዛ ላከኝ። فخرجت እኔም እሺ ብዬ ወጣሁኝ። وفيما أنا في بعض الطريق ከዚያም እኔ እየሄድኩኝ እያለ መሃል መንገድ ላይ እንደደረስኩኝ مررت بكنيسة من كنائس النصارى፣ የነሷራ እምነት ተከታዮች የነሱ ቤተ እምነታቸው በነሱ ቤተ እምነት አጠገብ አለፍኩኝ። ከዚያም فسمعت أصواتهم ከቤተ እምነቱ ውስጥ የነሱን ድምፅ ሰማሁኝ፣ የነሷራዎችን ድምፅ ሰማሁኝ። وهم يصلون እነሱ ስግደት ላይ ነበሩ፣ እየሰገዱ ነበር። فلفت ذلك انتباهي ከዚያም ትኩረቴን ሳበው፣ የነሱ ድምፃቸው አሰጋገዳቸው ትኩረቴን ሳበው። لم أكن أعرف شيئا من أمر النصارى أو أمر غيرهم من أصحاب الأديان። እኔ ደግሞ ስለ ነሷራ እምነትም ሆነ ስለ ሌሎች ሃይማኖቶች ምንም የማውቀው ነገር አልነበረም። ያኒ የማውቀው የመጁሳን እምነት ብቻ ነበር። ከዛ ውጭ ሌላም ሃይማኖት እንዳለም አላውቅም ነበር። ይሄን ደግሞ ሌሎቹን ሃይማኖት እንዳላውቅ ያደረገኝ ምንድን ነው ይላል። لطول ما حجبني أبي عن الناس في بيتنا፣ አባቴ ከሰው ጋር እንዳልቀላቀል እቤት ብቻ ተወስኜ እንድቀመጥ ስላደረገኝ ነበር ይሄንንም ያላወቅኩት። فلما سمعت أصواتهم የእነሱ ድምፃቸውን፣ ዝማሪያቸውን፣ ቅዳሴያቸውን ስሰማ دخلت عليهم لأنظر ما يصنعون ምን እንደሚያደርጉ ምን እንደሚሰሩ ለማየት ወደ እነሱ ጋር ወደ ቤተ አምልኮታቸው ውስጥ ዘልቄ ገባሁኝ። فلما تأملتهم أعجبتني ትኩረት ትኩር ብዬ እነሱን ስመለከታቸውና ሳያቸው የሚያደርጉት ነገር በሙሉ አስደሰተኝ። ከኛ ሃይማኖት ዘንድ የሌለ ነገር ከነሱ ዘንድ አየሁኝ። ورغبت في دينهم ከዚያም ወደ እነሱ ሃይማኖት ለመቀላቀል ፈለግኩኝ። وقلت ከዛ ለራሴ ለነፍሴ ምን አልኩኝ አለ፣ والله هذا خير من الذي نحن عليه በጌታዬ ይሁንብኝ እኛ ካለንበት ሃይማኖት የተሻለውና ጥሩ ሃይማኖት ይሄ ሃይማኖት ነው ብዬ አልኩኝ። فوالله ما تركتهم حتى غربت الشمس እኔ በጌታዬ ይሁንብኝ እነሱ ጋር ጠዋት እነሱ ጋር የገባሁኝ ከነሱ የተለያየሁት ፀሐይቱ ስትጠልቅ ብቻ ነው ይላል። ያኒ እዛው እነሱ ጋር ውሎ ማለት ነው። ولم أذهب إلى ضيعة أبي ثم إني سألتهم አባቴ ወደ ላከብኝ ወደ አባቴ ወደ ስራ ቦታ ሳልሄድ እነሱ ጋር ፀሐይ እስከምትጠልቅ ድረስ ቆየሁኝ። ከዛ በኋላም ጠየኳቸው እነሱን፣ أين أصل هذا الدين፣ የዚህ ሃይማኖት መነሻው መገኛው ቦታ የት ነው ብዬ ጠየኳቸው። قالوا في بلاد الشام፣ እሱማ የሚገኘው ሻም ሀገር ሶሪያ ውስጥ ነው የሚገኘው ብለው አሉኝ። ولما أقبل الليل عدت إلى بيتنا فتلقاني أبي يسألني عما صنعت። ጠዋት ማነው ምሽት የሆነ ጊዜ ቀጥታ ወደ ቤት ሄድኩኝ። ከዛም አባቴ አገኘኝና ጠየቀኝ፣ ምን እንዳደረግኩኝ ስለ ስራው ሁኔታ ጠየቀኝ። ሲጠይቀኝ فقلت يا أبت፣ አንተ አባቴ ሆይ አልኩት፣ إني مررت بأناس يصلون في كنيسة لهم فأعجبني። እኔ እየሄድኩኝ እያለ፣ አንተ ወዳዘዝክብኝ ቦታ እየሄድኩኝ እያለ በአንድ ቤተ አምልኮ ውስጥ፣ በአንድ ቤተ አምልኮ ስር አለፍኩኝ እና ከዛ ውስጥ ሆነው ሰዎች ሲሰግዱ እንደዚሁም ደግሞ ሲዘምሩ ሲቀድሱ ሰማኋቸው። ከዚያም በጣም አስደሰቱኝና ከነሱ ጋር ገባሁኝ። ما رأيت من دينهم وما زلت عندهم حتى ما رأيت من دينهم وما زلت عندهم حتى غربت الشمس። ሃይማኖታቸውን አየሁላቸው፣ በጣም አስደሰተኝ። ፀሐይ እስከሚጠልቅ ድረስ ደግሞ ከነሱ ጋር አብሬ ዋልኩኝ ብዬ ለአባቴ ነገርኩት። ይህንን ስነግረው فذعر أبي مما صنعت፣ እኔ ባደረግኩት ነገር አባቴ በጣም ደነገጠ። وقال ብሎ አለኝ፣ أي بني፣ አንተ ልጄ ሆይ፣ ليس في ذلك الدين خير፣ አሁን ስለምትነግረኝ ሃይማኖት ምንም ኸይር ነገር የለውም፣ ምንም ጥሩ ነገር ከሱ አይገኝም። دينك ودين آبائك خير منه፣ የአባትህ የአንተ ሃይማኖት የአባትህና የአያቶችህ ሃይማኖት አሁን ከምትነግረኝ ሃይማኖት የተሻለው ይሄ ነውና የአያቶችህን ሃይማኖት አጥብቀህ ያዝ ብሎ አለኝ። قلت كلا والله፣ በጌታዬ ይሁንብኝ በፍጹም አይደለም አልኩት። إن دينهم لخير من ديننا፣ ከእነሱ ሃይማኖት ከእኛ ሃይማኖት በጣም የተሻለ ነው። فخاف أبي مما أقول፣ ይሄንን ስል አባቴ ከንግግሬ በጣም ፈራ። وخشي أن أرتد عن ديني፣ ከሃይማኖቴ ሃይማኖቱን ይቀይራል ብሎም በጣም ሰጋ። وحبسني بالبيت ووضع قيدا في رجلي፣ ከዚያ በኋላ እቤት አስቀመጠኝ፣ ከቤት እንዳልወጣ ደግሞ አሰረኝ ይላል ሰልማን رضي الله عنه وأرضاه። ولما أتيحت لي الفرصة፣ አንድ ቀን እድል አጋጠመኝ ይላል። ከነሳራዎች ጋር የሚያገናኝ እድል አጋጠመኝ። ያ እድል ያጋጠመኝ ጊዜ بعثت إلى النصارى፣ ወደ ነሳራ እምነት ተከታዮች ሰዎች ዘንድ የሆነ ደብዳቤ ጻፍኩላቸው፣ ላኩላቸው መልእክት። أقول لهم፣ ምን አልኳቸው? إذا قدم عليكم ركب يريد الذهاب إلى بلاد الشام فأعلموني፣ ወደ ሻም ሀገር የሚሄዱ ነጋዴዎች ከእናንተ ዘንድ ሲመጡ አሳውቁኝ። ከሻም ወደ እናንተ ሀገር ነጋዴዎች ሲመጡ መምጣታቸውን ለእኔ ንገሩኝ፣ አሳውቁኝ ብዬ አልኳቸው። فما هو إلا قليل፣ ብዙም ሳይቆዩ حتى قدم عليهم ركب متجه إلى الشام፣ ወደ ሻም የሚጓዙ ነጋዴዎች ወደ እነሱ አካባቢ መጡ። فأخبروني به፣ ከዚያም መምጣታቸውን ለእኔ ሰው ልከው ነገሩኝ። فاحتلت على قيدي حتى حللته፣ አባቴ ያሰረኝን ገመድ ቀስ ብዬ ለመፍታት ሞከርኩኝና እንደምንም ብዬ የታሰርኩትን ገመድ ፈታሁት። وخرجت معهم متخفيا حتى بلغنا بلاد الشام፣ ከዚያም ተደብቄ ከቤት ወጣሁና ከነሱ ጋር አብሬ ወደ ሻም ሀገር ሄድኩኝ ይላል رضي الله عنه። አገሩን ለቆ ወደ ሻም ሀገር የተጓዘው ለምንድን ነው? እውነትን ፍለጋ፣ እውነተኛውን የአላህን ዲን አገኛለሁ በሚል እሳቤ ሀገሩን ለቆ ከነሱ ጋር ወደ ሻም ሀገር አብሮ ተጓዘ። ሻም ከደረሱ በኋላ ምን እንዳጋጠማቸው ኢንሻአላህ ረፍት ትንሽ እንወስድና ተመልሰን የምንቀጥል ይሆናል። በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم، وبه نستعين، وصلى الله على سيدنا محمد أشرف المرسلين وإمام المتقين وعلى آله وصحبه أجمعين، أما بعد. ሰልማኑ አልፋሪሲ ረዲየላሁ አንሁ ወደ ሻም ሀገር ከሚሄዱት ነጋዴዎች ጋር አብሮ ተቀላቅሎ ቤተሰቦቹን ሀገሩን ትቶ ከነሱ ጋር ወደ ሻም ደረሰ። ፈለማ ነዘልና ፊሃ፣ ሻም የደረስን ጊዜ፣ ቁልቱ መን አፍዶሉ ረጁልን ሚን አህሊ ሃዘ ዲን፣ ከዚህ ከነሳራ ሃይማኖት ትልቅ ሰው፣ የሃይማኖቱ ተከታይ፣ የሃይማኖቱ መሪ ትልቅ ሰው የሚባለው ሰው ማን ነው? ጠቁሙኝ ብዬ ጠየቅኳቸው። ቃሉ አልኡስቁፉ ራዒ አልከኒሰቲ፣ የዚህ የቤተ እምነቱ ጠባቂ ትልቅ ቀሳውስት አለ፣ እሱ ነው ብለው አሉኝ። ፈጅእቱሁ፣ እሱ ዘንድ ሄድኩኝና ፈቁልቱ ኢኒ ቀድ ረጊብቱ ፊ ነስራንያ፣ ሄድኩና እኔ የነሳራን እምነት የእናንተን ሃይማኖት ለመከተል ፈልጌያለሁኝ። ወአሕበብቱ አን አልዘመከ ወአኽዲመከ፣ እኔ ደግሞ ከአንተ ጋር ሁኜ አንተን እያገለገልኩኝ አንተን ኻዲም ሁኜ እዚህ አንተ ጋር መቀመጥ ፈልጌያለሁኝ። ወአተዓለመ ሚንከ ወኡሰልየ መዐከ፣ ስለ ሃይማኖቱ ካንተ ለመማር ካንተ ጎን ሁኜ ደግሞ ለመጸለይ አብሬ ለመስገድ ነው የመጣሁትና ካንተ ጋር እንድሆን ፍቀድልኝ ብዬ ጠየቅኩት። ፈቃለ ኡድኹል፣ አብሽር ግባ ብሎ አለኝ። ፈደኸልቱ ዒንደሁ ወጀዓልቱ አኽዲሙሁ፣ እሱ ጋር ገባሁኝና እሱ የሚፈልገውን ነገር እያደረግኩለት እሱን ማገልገል ያስኩኝ። እንደዚሁም ደግሞ የነሳራንም እምነት በጎን እየተማርኩኝ ቆየሁኝ። ثم ما لبثت أن عرفت أن الرجل رجل سوء፣ ከዚያ ብዙም ሳልቆይ ከእሱ ጋር የተወሰኑ ቀናቶችን ከተቀመጥኩኝ በኋላ ሰውየው ክፉ ሰው መሆኑን መጥፎ ሰው መሆኑን ተረዳሁኝ። ካነ የእሙሩ አትባዐሁ ቢሰደቀቲ ወዩረግቡሁም ቢተዋቢሃ፣ ይህ ሰውዬ የእምነቱ ተከታዮች ለሰደቃ ገንዘብ እንዲያወጡ ያዛቸዋል። ለሰደቃ ገንዘባችሁን ካወጣችሁ እንዲህ አይነት አጅር ታገኛላችሁ እያለ ለሰዎች ሰበካ ያደርጋል። ፈኢዛ አዕጠውሁ ሚንሃ ሸይአን ሊዩንፊቀሁ ፊ ሰቢልላህ፣ እነሱ ያንን ገንዘብ አምጥተው ለሱ ሰጥተውት እሱ ደግሞ በአላህ መንገድ ላይ ለሚያስፈልገው ነገር ወጭ እንዲያደርግ ገንዘብ ሲመጣለት ገንዘብ ሲሰጡት اكتنزه لنفسه ولم يعط الفقراء والمساكين منه شيئا፣ ለራሱ አከማችቶ ደብቆ ያስቀምጥ ነበር። ለሚስኪኖች ለደሃዎች አይሰጥም ነበር። የሚመጣው የሚሰጡት ገንዘብ ለደሃዎች እንዲደርስላቸው ለችግረኞች እንዲሰጣቸው ብለው ያመጡለታል። ነገር ግን እሱ እየተቀበለ ለራሱ አከማችቶ ያስቀምጥ ነበር። ሐታ ጀመዐ ሰብዐ ቂላል ሚነ ዘሃብ፣ የሰበሰበው የሀብቱ ብዛት 7 ጋን ወርቅ የሚሆን ወርቅና ብር የተቀላቀለ 7 ጋን አስቀምጦ ነበር። ፈአብገድቱሁ ቡግደን ሸዲደን ሊማ ረአይቱሁ ሚንሁ፣ ከሱ ይሄን ያየሁኝ ጊዜ ሰውየውን በጣም ጠላሁት። ثم ما لبث أن مات فاجتمعت النصارى لدفنه፣ ከዚያ ብዙ ሳይቆይ በእንደዚህ አይነት ሁኔታ ላይ ያለ ሰውየው ሞተ። ከሞተ በኋላ የሃይማኖቱ ተከታዮች ተሰበሰቡና ሊቀብሩት መጡ። فقلت لهم ከዚያም እኔ ምን አልኳቸው ለነሱ፣ إن صاحبكم كان رجل سوء፣ ይሄ ሰውዬ የእኛ የሃይማኖታችን መሪ ነው የምትሉት ሰውዬ መጥፎ ሰው ነው አልኳቸው። يأمركم بالصدقة ويرغبكم فيها፣ እናንተን ገንዘባችሁን ለሰደቃ አውጡ እያለ እናንተን ያግባባችኋል፣ እናንተን ይሰብካችኋል። فإذا جئتموه بها اكتنزها لنفسه፣ እናንተ ገንዘብ ይዛችሁ ካመጣችሁለት በኋላ እሱ ግን ለራሱ ደብቆ ነው የሚያስቀምጠው። ولم يعط المساكين منها شيئا፣ ለሚስኪኖች ለድሃዎች ምንም ነገር አይሰጥም አልኳቸው። قالوا من أين عرفت ذلك፣ ይህንን ማድረጉን አንተ እንዴት አወክ ብለው ጠየቁኝ። قلت أنا أدلكم على كنزه፣ ከፈለጋችሁ እሱ ያከማቸውን ሀብት አሳያችኋለሁ አልኳቸው። قالوا نعم دلنا عليه፣ እሺ አሳየን አሉኝ። فأريتهم موضعه፣ እሱ ያስቀመጠበትን ቦታውን አሳየኋቸው። فاستخرجوا منه፣ ከዚያ ከቦታ ውስጥ ከቦታ ላይ አወጡ። سبع قلال፣ ሰባት ጋን፣ مملوءة ذهبا وفضة፣ ወርቅና ብር በወርቅና በብር የተሞሉ ሰባት ጋኖችን ከተደበቀበት አወጡ። فلما رأوها قالوا፣ ያንን ሲመለከቱ ምን አሉ? والله لا ندفنه፣ በጌታችን ይሁንብን ይሄንን ሰውዬ አንቀብረውም አሉ። ثم صلبوه፣ ከዚያ በኋላ ሰቀሉት። ورجموه بالحجارة፣ ከሰቀሉት በኋላ በድንጋይ ወገሩት። ثم إنه لم يمض غير قليل፣ አሁንም ብዙ ሳይቆይ حتى نصبوا رجلا آخر مكانه፣ እሱ የነበረበትን ኃላፊነት ሌላ ሰው ደግሞ የተሻለ ሰው አምጥተው ሾሙ። فلزمته፣ እኔም ከሱ ጋር አብሬው ሆንኩኝ። فما رأيت رجلا أزهد منه في الدنيا፣ እኔ በሕይወቴ ለዱንያ ዛሂድ የሆነ፣ ለዱንያ የማይስገበገብ፣ ለዱንያ ግዴለሽ የሆነ ሰው እንደዛ ሰውዬ አይቼ አላውቅም። ولا أرغب منه في الآخرة፣ እንደዚሁም ደግሞ ለአኺራ ለመጨረሻይቱ ዓለም ደግሞ በጣም የሚከጅል ያችን ለማግኘት ፍላጎት የነበረው ሰው እንደሱ አይቼ አላውቅም ነበር። ولا أدأب منه على العبادة ليلا ونهارا፣ እንደዚሁም ሌሊትም ቀንም በዒባዳ የሚደክም እንደሱ ያለ ሰው አይቼ አላውቅም ነበር። ያዕኒ በጣም አላህን የሚገዛ ዒባዳ ላይ የነበረ ሰው ነው ይላል። ፈአሕበብቱሁ ሑበን ጀመን፣ እኔም በእንደዚህ አይነት ሁኔታ ሳየው ለዱንያ ግዴለሽ ሆኖ ስግብግብ አለመሆኑን ሳየው፣ እንደዚሁም ደግሞ ለአኼራ ያለው ጌታውን ፍራቻ ያንን ሳይ፣ እንደዚሁም ሌሊትም ቀንም ደግሞ በአምልኮ ላይ ትኩረት አድርጎ ሳየው እጅግ በጣም ወደድኩት ይሄንን ሰውዬ። ወአቀምቱ መዐሁ ዘማነን፣ ብዙ ጊዜያት ከሱ ጋር አብሬ ቆየሁኝ። ፈለማ ሐደረቱ ልወፋቱ ቁልቱ ለሁ፣ ብዙ ከቆየን በኋላ ሞት አይቀርምና እሱም ሞተ። ሲሞት ሊሞት ሲል እንዲህ አልኩት፣ قلت له يا فلان إلى من توصي بي፣ እገሌ ሆይ ወደ ማን ትመክረኛለህ? ካንተ በኋላ ከማን ጋር እንድሆን ትናዘዝልኛለህ ብዬ አልኩት። ومع من تنصحني أن أكون من بعدك፣ ካንተ በኋላ አብሬው የምሆነው ከማን ጋር ልሁን? فقال أي بني لا أعلم أحدا على ما كنت عليه إلا رجلا بالموصل። ከዚያ ምን አለኝ? አይ አንተ ልጄ ሆይ ልክ እኔ ባለሁበት ሃይማኖት በእውነተኛው በትክክለኛው የነሳራ ሃይማኖት ላይ አጥብቆ የያዘ በአሁን ሰዓት እዚህ አካባቢ ማንም የለም። ያለው ሙሲል የሚባለው ቦታ ላይ አንድ ሰው አለ፣ ከቻልክ ከሱ ጋር ሂድ ብሏለኝ። ሙሲል ማለት مدينة قديمة على نهر دجلة بالعراق፣ ዒራቅ ውስጥ ያለች ሀገር ናት፣ መዲና ናት፣ ከተማ ናት። ከቻልክ እዛ ሙሲል ሂደህ ከዛ ከሰውዬ ጋር አብረህ ሁን። هو فلان لم يحرف ولم يبدل فالحق به። ስሙም እገሌ ይባላል። በፊት ከነበረው ምንም ያልቀየረ፣ ምንም ያልለወጠ፣ በነበረበት ሁኔታ በእውነተኛው ሃይማኖት ላይ ያለ ሰው ነውና ከሱ ጋር ሂድ ብሎ አለኝ። فلما مات صاحبي لحقت بالرجل في الموصل። እሱ ከሞተ በኋላ ቀጥታ ወደ መውሲል ሄድኩኝ። فلما قدمت عليه قصصت عليه خبري። ከዛ መውሲል ከደረስኩ በኋላ ሰውየውን ፈልጌ አፈላልጌ አገኘሁት። ከዚያም ታሪኩን የመጣሁበትን ጉዳይ በዝርዝር ነገርኩት። وقلت له إن فلانا أوصاني عند موته أن ألحق بك፣ እገሌ ሊሞት ሲል አንተ ጋር እንድሆን አደራ ብሎኝ ነው የመጣሁት። وأخبرني أنك مستمسك بما كان عليه من الحق፣ እሱ በነበረበት በእውነተኛው ሃይማኖት ላይ ቀጥ ብለህ የቆምክነህ ብሎ ነግሮኛልና የመጣሁትም ካንተ ጋር አብሬ ለመሆን ነው ብዬ አልኩት። فقال أقم عندي፣ ምንም ችግር የለም ከኔ ጋር ትሆናለህ አለኝ። فأقمت عنده فوجدته على خير حال። ከዛ እሱ ጋር አብሬ ተቀመጥኩኝ፣ እሱ ጋር መኖር ያስኩኝ። እሱ ጋር ስኖር ደግሞ በጣም ጥሩ ሰው መሆኑን አወቅኩኝ። ልክ እንደ መጀመሪያው አላህን ሲፈራ እንደነበረው ሰውዬ፣ ለዱንያ ስግብግብ እንዳልነበረው ሰውዬ ልክ እንደዛ አይነት ሰው ሆኖ አገኘሁት። ثم إنه لم يلبث أن مات። አሁንም እሱ ብዙም አልቆየም ሞተ። فلما حضرته الوفاة قلت له፣ ሊሞት ሲል እንዲህ አልኩት፣ يا فلان لقد جاءك من أمر الله ما ترى وأنت تعلم من أمري ما تعلم فإلى من توصي بي። አንተ እገሌ ሆይ፣ እንግዲህ የአላህ ትእዛዝ ይሄው በአንተ ላይ እየመጣ ነው፣ يعني ልትሞት ነው። እኔን ደግሞ ስለ እኔ ምንነት ሀገሬን ትቼ የመጣሁት ለምን እንደሆነ አንተም ታውቃለህ። ስለዚህ እኔን አሁን ወደ ማን ታስተላልፈኛለህ? ከማን ጋር እንድሆን ትመክረኛለህ ብዬ አልኩት። ومن تأمرني باللحاق به؟ فقال أي بني፣ አንተ ልጅ ሆይ አለኝ፣ والله ما أعلم أن رجلا على مثل ما كنا عليه إلا رجلا بنصيبين وهو فلان فالحق به። እኔ በጌታ ይሁንብኝ፣ እኔና ያንኛው ጓደኛዬ እንደነበርንበት ባለንበት በእውነተኛው ሃይማኖት ላይ ያለ ሰው እዚህ አካባቢ የለም። ሁላቸውም ቀይረውታል፣ ጨምረውበታል። ግን ነሲቢን የሚባል ሀገር አንድ ሰው አለ፣ ስሙም እገሌ ይባላል። ከሱ ጋር አብረህ ሂድና ከሱ ጋር ሁን ብሎ አለኝ። فلما غيب الرجل في لحده لحقت بصاحب نصيبين። ከዚያ ሰውየው ሙቶ ከተቀበረ በኋላ እሱ እንዳዘዘኝ ቀጥታ ነሲቢን ወደሚባለው ሀገር ሄድኩኝ። ነሲቢን ማለት طريق مدينة على طريق القوافل من الموصل إلى الشام وتبعد عن الموصل 6 أيام። ከሙሲል እስከሱ እስከነገረበት ሀገር እስከ ነሲቢን ድረስ የ6 ቀን መንገድ የሚያስኬድ ትልቅ ከተማ ነው እና እሱ ጋር ሂድ ብሎ አለኝ። እኔም ቀጥታ ወደዛ ከተማ ሄድኩኝ። ከሄድኩ በኋላ وأخبرته خبري وما أمرني به صاحبي፣ ያ የተባልኩትን ሰውዬ አገኘሁት። ከዚያም በኋላ የነበረውን ታሪኬን ነገርኩት። ስነግረው ምን አለኝ? قال أقم عندنا፣ እኛ ጋር እኔ ዘንድ አብረህ ትቀመጣለህ ብሎ አለኝ። ኢንሻ አላሁ ተዓላ የዛሬው ፕሮግራማችንን እዚህ ላይ እናቆምና በቀጣይ ፕሮግራም ደግሞ ከዚህኛው ሰውዬ ጋር የነበረው ሂደት ምን እንደሚመስል የምናይ ይሆናል። ወሐታ ዛሊከ ልሒን አስተውዲዕኩም ላህ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله.